እሺ፣ ሰላም ጤና ይስጥልን የቻናላችን ተከታታዮች እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት። ቻናሌን subscribe አድርጉት፣ ፕሮግራሜን like፣ share፣ comment ማድረጋችሁን እንዳትረሱ። ዛሬ ጓደኛዬ ነጁ አብራኛለች። አንዳንድ ወሬ እናወራለን፣ አብራችሁን ሁኑ። ለምሳሌ ምን ያህል እናውቃለን
ስለ ሀገራችን?
ስለ ሀገራችንም ያው ወጣ ብለንም ልናወራ እንችላለን፣ ልንጠያየቅ እንችላለን። በጥያቄና መልስ መልኩ ነው የመጣ ነው እና እኔ ማላውቀው አለ፣ እሷ ማታውቀው አለ። በዛ መሀል ደግሞ እኛ ካወራነው ላይ ልታገኙት የምትችሉት ጥቅም ይኖራል። ባይኖሩ እንኳን እንግዲህ ከተሳሳትን ታርሙናላችሁ ማለት ነው። አብራችሁን ሁኑ።
አዎ፣ አንደኛ የምንጠያየቅበት ምክንያት እኔ የክፍለ ሀገር ልጅ ነኝ። እሷ ደግሞ በደቡብ ክልል ያሉትን ሀገራቶች ታሳውቅኛለች። እኔ በእርግጥ በክፍለ ሀገር በሆነ ምንም የማውቀው ነገር የለም። ምንም የማውቀው ቦታም አማራ ክልል ውስጥ ራሱ ብትጠይቀኝ ምንም የማውቀው ቦታ የለም። እና በአጠቃላይ ኢትዮጵያ ውስጥ ያሉትን ብሔር ብሔረሰቦች ስለ ሀገራችን ነው የምንጠያየቀው። እና ይሄ ብሔርተኝነት ወይም ዘረኝነት የሚያስብል ነገር አይደለም፣ በሌላ እንዳታውትኝ። ምክንያቱም ስለ ሀገራችን ሁላችንም ማወቅ እንችላለን። እኛ ቢያንስ ከክፍለ ሀገር እንኳን አዲስ አበባ ውስጥ ገብተን በጣም እንጨናነቃለን። መግቢያ መውጫውን ምናምን አናውቀውም። ስለዚህ ሀገራችንስ በቃ ስንት ብሔሮች ስንት ቋንቋ፣ ስለ ሀገራችን ሁኔታ በቃ ማወቅ እንፈልጋለን ሁላችንም። እና ኢንሻአላህ እስኪ ዛሬ ጠይቃታለሁ ማለት ነው።
አዎ፣ ምን ያህል እናውቃለን የሚለውን ራሳችንን እንፈትሻለን። አብራችሁን እንደምትሆኑ ተስፋ አደርጋለሁ። ነጁዬ ጥያቄ ካለሽ አንቺ ጠይቂ።
አዎ፣ እኔ ትንሽ ጥያቄዎች አዘጋጅቼላታለሁኝ። እነሱን ጥያቄዎች ጠይቃታለሁ ማለት ነው። አንደኛ ጥያቄ ኢትዮጵያ ውስጥ ስንት ብሔር ብሔረሰቦች አሉ? የብሔር ብሔረሰቦች ቀን መቼ ነው የሚከበረው?
ኢትዮጵያ ውስጥ ከ83 ብሔር ብሔረሰቦች በላይ አሉ። የብሔር ብሔረሰቦች ቀን ደግሞ የሚከበረው
ወራቱ ማለት ነው። ወራቱና ቀኑ ታውቂዋለሽ?
አዎ፣ ህዳር ወር ነው የሚከበረው። ህዳር 29 የብሔር ብሔረሰቦች ቀን ይከበራል ኢትዮጵያ።
ህዳር አሁን ያለንበት ማለት ነው።
አዎ፣ ይሄ ወር መጨረሻ ላይ 29፣ ህዳር 29 ይከበራል።
Okay። የብሔር ብሔረሰቦች ቀን የሚከበረው ሁሉም በየክልል ከተሞች ነው ወይስ በአንድ አካባቢ ነው?
የብሔር ብሔረሰቦች ቀን የሚከበረው በብዛት እኔ አሁን በየትምህርት ቤቱ ሁላ ይከበር ነበረ። ትምህርት ቤት ውስጥ እናከብር ነበረ። ሁሉም ክልል ውስጥ ወይም ደግሞ ሁሉም ብሔረሰብ ውስጥ ቀበሌ ውስጥ የሚሆን በአጠቃላይ ምንድነው ክፍለ ከተማ ብቻ እንደዚህ እንደዚህ አይነት ቦታዎች ላይ ራሱ በጣም ይከበር ነበረ። የብሔር ብሔረሰቦች ቀን በጣም ከሚደምቅባቸው ቦታዎች ትምህርት ቤቶች፣ ዩኒቨርሲቲዎች በጣም ተጠቃሾች ናቸው። በአጠቃላይ ግን መች ነው ህዳር 29 የብሔር ብሔረሰቦች ቀን ሲከበር በሀገር አቀፍ ደረጃ ነው የሚከበረው። በየአመቱ የተለያየ ክልል ነው የሚከበረው። ለምሳሌ በዚህኛው አመት አዲስ አበባ ቢሆን በዚህኛው አመት እኔ አሁን የትኛው ክልል እንደሚከበር አላቅም፣ ከይቅርታ ጋር የትኛው ከተማ ውስጥ እንደሚከበር በዚህ አመት አላቅም። ግን አዲስ አበባ ውስጥ በአንድ አመት ቢከበር በሚቀጥለው አመት ደግሞ ሌላ ከተማ ነው።
Okay። ግንቦት 20 ላይ የሚከበረውስ ምንድን ነው?
ግንቦት 20 ኢህአዲግ ከደርግ ስልጣን የተረከበበት ቀን ስለሆነ
አሁን ገብቶኛል። እሺ፣
ለዛ ነበረ።
እሺ፣ ሁለተኛው ደግሞ ስንት የክልል ከተሞች አሉ?
የክልል ከተሞች ማለት በአጠቃላይ ኢትዮጵያ ውስጥ ስንት ክልሎች አሉ እንደማለት ነው።
አዎ፣ ስንት
ኢትዮጵያ ውስጥ ያሉ ክልሎች 9 ነበሩ። አሁን ግን አንድ አዲስ ክልል የተጨመረ ይመስለኛል። ሲዳማ በራሷ ክልል ሆናለች እና 10 ሆኗል። ኢትዮጵያ ውስጥ የሚገኙ ክልሎች 10 ሆነዋል። አሁን ሁሉም ክልል የየራሳቸው ዋና ዋና ከተማ ስላላቸው፣ አንዳንድ ከተማ ስላላቸው ዋና ዋና፣ ስለዚህ የክልል ከተሞች በአጠቃላይ 9 ናቸው ማለት ነው። ራሳቸውን ችለው ደግሞ የሚያስተዳድሩ ሁለት ከተሞች አሉን ኢትዮጵያ ውስጥ፣ አዲስ አበባ እና ድሬዳዋ የራሳቸው አስተዳደር አላቸው ማለት ነው።
Okay፣ አዎ፣ የራሳቸው ከተማ ነው። አዲስ አበባ ከተማ
ራሳቸውን የቻሉ ማለት ነው።
እሺ፣ ሶስተኛ ጥያቄ ደግሞ ሶፍ ዑመር ዋሻ የት ይገኛል?
ሶፍ ዑመር ዋሻ የሚገኘው ኦሮሚያ ክልል ውስጥ ነው። ኢትዮጵያ ውስጥ ብዙ የቱሪስት መስህብ የሆኑ ቦታዎች አሉ። ከነዛ መካከል ሶፍ ዑመር ዋሻ አንዱ ነው ማለት ነው።
እሺ፣ ትንሽ ትነግሪናለሽ?
ስለምን?
ያኔ ስለዋሻው ታውቂያለሽ? እኔ አላውቅም። አሁን ስለዋሻው ምናምን ነገር ምንም የማውቀው ነገር የለም። ሶፍ ዑመር ያኔ የተባለበትንስ ምክንያት ዑመር?
አዎ፣ እና መልስላችኋለሁ። ጥያቄሽ የት ነው የሚገኘው በትክክል እና አንዳንድ ነገሮችን ስለ ሶፍ ዑመር ዋሻ ንገሪኝ ያልሽኝ፣ ከኔ በበለጠ እውቀት ያላቸው በጣም ብዙ ልጆች አሉ። እነሱን ብንጠይቃቸው አሪፍ ነው። በእርግጥ ግን እኔም የምችለውና የማውቀውን ያህል ልመልስ ለማለት ብቻ። ሶፍ ዑመር ዋሻ ኦሮሚያ ክልል ውስጥ ባሌ አካባቢ ይገኛል። ቅድም እንደተናገርኩትም በጣም ታዋቂና የቱሪስት መስህብ የሆነ ቦታ ነው። የተገኘው ዋሻው በ1972 ምናምን አካባቢ ይመስለኛል፣ እንደዛ ነው የሚለው። ሌላው ደግሞ በኢትዮጵያ በጣም ረዥሙ ዋሻ ነው። እስካሁንም ድረስ በኢትዮጵያ ረዥሙ ዋሻ ሶፍ ዑመር ዋሻ ነው ማለት ነው። ወደ 15 ኪሎ ሜትር፣ 15 ነጥብ ምናምን የሚሆን ኪሎ ሜትር ርቀት አለው።
Okay፣ በጣም እናመሰግናለን። እኔ አላውቅም ነበረ።
እሺ፣ ሌላ ጥያቄ ካለሽ?
አራተኛ ጥያቄ፣ ኩናማ ብሔረሰቦች የት አካባቢ ነው የሚኖሩት?
አዎ፣ ኢትዮጵያ ውስጥ ብዙ ብሔረሰብ አለ። ከ83 በላይ ብሔረሰብ አለ። የኩናማ ብሔረሰብ ትግራይ ክልል ውስጥ ነው የሚገኘው።
Okay።
በትግራይ ክልል ውስጥ ነው የሚጠቃለለው ማለት ነው። ትግራይ ውስጥ ከሚገኙ ማህበረሰቦች ውስጥ አንዱ የኩናማ ማህበረሰብ ነው ወይም ደግሞ ብሔረሰብ ነው።
እሺ፣ አሁን ደግሞ አምስተኛ ጥያቄ የምጠይቅሽ እንኳን ቀላል ነው። አሁን ምሳሌ ተማሪዎች እያለና ወይም ከ subject ወይም ደግሞ ከመምህራኖቹ በቃ ያኔ የማንወዳቸው ወይም የማንወደው ትምህርት፣ የማንፈልገው ትምህርት ነበር እና አንቺ በብዛት የማትፈልጊውና የማትወጂው ትምህርት ምን ነበር? እና የምኮርፊበት ማለት የምወጭበት?
ምፈርፍበት ደስ ይላል። ፎራፊ ተማሪ እንኳን አልነበርኩም። ቢያንስ high school ምናምን ከጀመርኩ በኋላ ነው መፎረፍ የጀመርኩት። ከዛ በፊት ግን ከ elementary ጀምሮ የምጠላው የትምህርት subject አልነበረም። ግን elementary ውስጥ ከሰባተኛ ክፍል ጀምሮ ነው የኬሚስትሪ ትምህርት የሚሰጠው አይደለም? እኔ ደግሞ ኬሚስትሪ ብዙም አይመቸኝም። በእርግጥ ብዙ ጊዜ ማለት ነው አንቺ በተለይ ተማሪ ሆነሽ ትምህርት አንድ subject ን ለመውደድም ሆነ ለመጥላት ወይም ደግሞ ይሄ ትምህርት እኮ አይገባኝም፣ ይሄ subject እኮ ብዙም አልረዳውም ለማለት የሚያበቃሽ የሚያጋጥሙሽ አስተማሪዎች ሊሆኑ ይችላሉ።
አዎ እሱ ልክ። እሺ፣ የምትወጂውስ?
የምወደው ብዙ እወዳለሁ። እኔ እንጃ፣ እኔ ከኬሚስትሪ በኋላ ያው ምንድነው ፊዚክስ እና maths። ፊዚክስ በጣም እንደውም ደስ ይለኛል፣ ግን ብዙም አይደለሁም፣ ጎበዝ አይደለሁም በፊዚክስ። ግን በጣም የሆነ ባውቀው በጣም ነው ደስ የሚለኝ። ለማወቅ ብዙ ጥረት አደርግ ነበረ፣ ግን ትንሽ ይከብደኝ ነበረ እና maths ይከብደኛል። Maths በነገራችን ላይ ይከብደኛል ሳይሆን በጣም ጎበዝ ተማሪ ነበርኩ በ maths። ግን ከሆነ ጊዜ በኋላ በቃ ቀጥ አደረግኩት። ስምንተኛ ክፍል እያለሁኝ ይመስለኛል መምህራችን በቃ ምን ልበልሽ፣ ምን አጥፍቼ እንደሆነ አላስታውስም አሁን ላይ። በእርግጥ ሳላጠፋ እንደሱ ልታደርገኝ አትችልም፣ ግን ሁል ጊዜ ታስወጣኝ ነበረ። ልክ እሷ ወደ ክፍል ስትገባ እኔን ውጪ ትለኛለች። በቃ ውጪ፣ እዚህ ክፍል ውስጥ እንድትሆኝ አልፈልግም ትላለች። እና በዛ አጋጣሚ ወጣ ነበረ፣ በዛ ምክንያት ወጣ ነበረ። በጣም ብዙ ክፍል አመለጠኝ ምናምን፣ ፈተና ላይ ዝቅተኛ ውጤት ማምጣት ጀመርኩኝ። ከዛ በኋላ አላቅም ውስጤ maths አልቀበል አለ።
Okay፣ እንደዛ ነው ማለት ነው።
እና አዎ እንጂ ሌሎች subject ኦችን ብዙ ጊዜ በጣም ነው የምወደው። በጣም በጣም ደግሞ የምወደው history ነው።
አንቺ ትምህርትሽን ጨርሰሽ ቢሆን ኑሮ አላማሽ ያኔ ምን ለመሆን ነበር?
ህግ ለማጥናት ነበር አላማዬ። ማድረግም ደግሞ የምችልበት አጋጣሚ ነበረ ብሞክር። እኔ ግን ያው ብዙ ጊዜ ያሳስተናል ይሄ ገንዘብ እውነት በጣም እና ወደ ስደት ሀሳብ ዞርንና አደረግንና በቃ አደረግኩኝ።
አማራጫችን ስደት ነው
እኔ ለእኔ አማራጭ አድርጌ የወሰድኩት ይህንን ስለነበረ ትምህርቴ ላይ ትኩረት ማድረግ አቃተኝ።
Okay። ግን ተማሪ እያለሽ ስደት እንደምትመጪ አስበሽ ታውቂ ነበር? መጀመሪያ እንትን ሳትይ ማለት ነው።
እውነት ለመናገር አስቤ አላቅም ነበረ። ልክ ምንድነው ልክ 12ኛ ክፍል ተፈትኜ ውጤት ሲቀርብኝ ጊዜ ሙሉ በሙሉ ትኩረቴ ስደት መውጣት ሆነ።
ከስደትሽ ስደትን አማራጭ ሳታደርጊ ሌላ ለመሆን ያሰብሽው አልነበረም?
ብዙ ነገር ሞክሬያለሁኝ። ብዙ እሰራም ነበረ ደግሞ ማለት አላቅም፣ ራሴን ለማካበድ ሳይሆን ብዙ ስራ እሰራ ነበረ። ስራ ንቄ አላቅም። ትንሽ የሚባሉ ስራ፣ በእርግጥ የስራ ትንሽ የለውም።
የስራ ትንሽ የለውም።
አዎ፣ ግን ትንሽ ናቸው ብለን እንኳን የምናስባቸው አይነት ስራዎችን እሰራ ነበረ። በጣም እንሰራ ነበረ። ምክንያቱም ከደሃ ቤተሰብ ስትወለጅ ግዴታ ነው ትሰሪያለሽ።
እሱ ልክ ነሽ። መስራት ደግሞ አያስነውርም።
አዎ፣ ከዛ የተነሳ እሰራ ነበረ። በብዛት ደግሞ ንግዱ ላይ ለማተኮር ብዙ ሞክሬ ነበር፣ ግን አልተሳካም።
Okay፣ ኢንሻአላህ ወደፊት ይሳካልሻል። ዱባይ ሳትመጪ ማለት ነው። አሁን ምሳሌ ትምህርት ቤት ምናምን ሆነሽ ወይም ደግሞ ትምህርትሽ ላይ ያኔ ካቋረጥሽ ዱባይ ሳትመጪ ሌላ ሀገር የምትሄጂበት ብሄድ ብለሽ የተመኘሽው ሀገር?
ብሄድ ብዬ የተመኘሁት ሀገር አሜሪካን ነው።
በቃ አሜሪካን ብቻ ነው ማለት ነው።
አሜሪካና አዎ እውነት ነው ይሆናላ፣ እንመኛለን በጣም። እና አሜሪካ የመሄድ ፍላጎት ስለነበረኝ DV ሁላ ሞላ ነበረ። ማለት በተከታታይ ባይሆንም ቢያመልጠኝም ግን እሞላ ነበረ። ሆኖም ግን እድለኛ አይደለሁም፣ አልመጣልኝም። ከዛ በኋላ አጋጣሚ ሆኖ ትንሽ ችግር ሲያጋጥመኝ ጊዜ፣ በዛ ላይ የትምህርት ውጤት ሲቀር ጊዜ ሙሉ በሙሉ ትኩረቴን ወደዚህ ያደረግኩኝ። እሱ ደግሞ የሚገርምሽ ነገር ተሳካ። ሲሳካ መጣሁኝ። ብቻ እግዚአብሔር ይመስገን፣ ዋናው ጤና ነው፣ ሰላም ነው። እና እስካሁን ድረስ እየሰራሁኝ ነው።
እና በጣም አሪፍ ነው።
እሺ በቃ።
በጣም ነው የምናመሰግነው። ያው ጥያቄ ስለመለስሽልኝ።
እሺ።
ደግሞም ያው ጀማሪ እንደመሆናችን መጠን ያው በቪዲዮም መምጣታችን ገና መጀመሪያችን ነው። Like፣ subscribe፣ share እያደረጋችሁ አበረታቱን። ኢንሻአላ ያው በትርፍ ሰዓታችን ስለ ሀገራችንም እናውቃለን፣ የማናውቀውን ማወቅ እንችላለን። ስለ ስደት ገጠመኞቻችን እንደገና ደግሞ አንዳንድ ስራዎችንም ምግብም ስንሰራ ምናምን የምንሰራውን ይዘንላችሁ እንመጣለን። አበረታቱና ኢንሻአላ ፈጣሪ ሀገራችንን ሰላም ያድርግልን፣ ሀገራችንን ሰላም ትሆንልን። እኛም በስደት ያለነውን ፈጣሪ ይጠብቀን።
አሜን። ነጁዬ በጣም አመሰግናለሁኝ ጥያቄ ይዘሽልኝ መተሽ ስለጠየቅሽኝ። የተሳሳትኩትም ነገር ካለ እንደምታርሙኝ ተስፋ አደርጋለሁኝ።
ታርሙናላችሁ። ያው ከሰው መሳሳት እያለ ነው።
አዎ፣ እና እንግዲህ ቻናሉን subscribe አድርጉ፣ ፕሮግራማችንን like፣ share፣ comment እንዳትረሱ። ነጁዬም የራሷ አላት account እና እባካችሁን ቤተሰብ እንሁንና እንበረታታ፣ አብረን እንስራ፣ የተሻለ ነገርን ለማግኘት እንሞክር። በጣም እናመሰግናለን ስለተከታተላችሁን። በሚቀጥለው ሌላ ፕሮግራም ወይም ደግሞ ሌላ ርዕሰ ጉዳይ ይዘን እንመጣለን። እስከዛው ሰላም ሁኑ።
እናመሰግናለን።